ኢንዶኔዥያዊ ወጣት ፖሊስ በሚለው ልዩ ስሙ ምክንያት አዲስ ስራ አግኝቷል። ምስጋና ለቤተሰቦቹ ይሁንና ኢንዶኔዥያዊ ወጣት በልዩ ስሙ ምክንያት በትራፊክ ፖሊስ ከመታገት እስከ የመጓጓዣ ትኬት ማግኘት ድረስ ደርሷል። የሆነ ሆኖ ወጣቱ ያለ መንጃ ፈቃድ ሲያሽከረክር ይዘውት የነበሩት የትራፊክ ፖሊስ ባልደረባ መሆን ችሏል። ነገሩ እንዲህ ነው። ፖሊሶች በአንድ ወቅት የ22 ዓመቱን ወጣት ያለመንጃ ፍቃድ ሲያሽከረክር ያገኙታል። ይዘው ሲመረምሩትም ስሙ በኢንዶኔዥያ ቋንቋ ፖሊሲ ወደ አማርኛ ወይም እንግሊዝኛ ሲተረጎም ፖሊስ የሚል ሆኖ ያገኙታል። ስሙም ቤተሰቦቹ ያወጡለት ሲሆን ፖሊሶችም ተደንቀዋል። ግለሰቡ በፓስሩዋን ከተማ ለሚገኙ የመንግስት ተቋማት ምንም የሌለው የግንባታ ሰራተኛና የቤተሰቦች የዳቦ ምንጭ እሱ ብቻ መሆኑን በማስረዳት እንዳይቀጡት ይጠይቃቸዋል። ይህን ሁኔታ የተገነዘቡ የፖሊስ መኮንኖችም ለፖሊሲ ማለትም ፖሊስ የመጓጓዣ ትኬት እንዲያገኝ ከማድረግ ጀምሮ በያዝነው ሳምንት በፖሊስ ጣቢያቸው ውስጥ ስራ እንዲያገኝ ግፊት አድርገዋል። የስራው አይነት ደግሞ የመንጃ ፍቃድ ፍተሻ አገልግሎትን የማገዝ ሙያ ነው። ፖሊሲ ከዚህ ቀደም የቢሮ ስራ ምን አይነት እንደሆነ አላውቅም ነበር፣ አሁን ግን ስሜቴ ሁሉ ድብልቅልቅ ያለ ነው ብሏል። የአካባቢው የትራፊክ ፖሊስ ኃላፊ ፖሊሲን በመጀመሪያ የስራ ቀኑ ስራውን ሲያለማምዱት ታይተዋል። አሁን ላይ ፖሊሲ የፖሊስ ተቋሙ ይፋዊ አባል ሆኗል።